ሰላም ውድ የ YouTube channel ቤተሰቦቼ፣ እንኳን ደህና መጣችሁልኝ። እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ ቆንጆና በጣም ቀላል ድፎ ዳቦ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ወደ አሰራሩ እንሂድ። በመጀመሪያ የምናቦካበት ሳህን ላይ 2 የሾርባ ማንኪያ ስኳር እናደርጋለን። በመቀጠል አንድ የሾርባ ማንኪያ ከግማሽ እርሾ እናደርጋለን። አንድ የውሃ ብርጭቆ ውሃ እናደርጋለን። ትንሽ ለብ ያለ ቢሆን ቆንጆ ነው። አንድ ላይ በደንብ እናዋህደዋለን። በደንብ ከተዋሃደ በኋላ ለ10 ደቂቃ እናስቀምጠዋለን። ከ10 ደቂቃ በኋላ እርሾአችን እንደዚህ ኩፍ ይልልናል። 10 ደቂቃ ሳንጠብቅ ወዲያው ሊጣችንን ማብኳት እንችላለን። ነገር ግን ቀድመን እርሾውን በዚህ መልኩ ስናዘጋጀው ሊጡ ቶሎ ኩፍ እንዲልልን ይረዳዋል። በመቀጠል ግማሽ የሾርባ ማንኪያ ጨው እናደርጋለን። ቅድም የተጠቀምኩት ማንኪያ አይደለም፣ ይሄ ግማሽ ነው፣ አነስ ይላል። በትንሹ የሻይ ማንኪያ የምትጠቀሙ ከሆነ በሱ 2 ማድረግ ትችላላችሁ። ዘይት 4 የሾርባ ማንኪያ እናደርጋለን። አንድ ላይ በደንብ አድርገን እናዋህደዋለን። እንደዚህ በደንብ ካዋሃድነው በኋላ ፍርኖ ዱቄት እንጨምራለን። 1 ኪሎ ፍርኖ ዱቄት ነው የተጠቀምኩት። እናንተ ተለቅ ያለ ድፎ ዳቦ የምጋግሩ ከሆነ 2 ኪሎ ፍርኖ ዱቄት ከሆነ ሌላ የተጠቀምናቸው ግብአቶች እጥፍ እጥፍ እያደረጋችሁ መጨመር ነው። በመቀጠል ጥቁር አዝሙድና ነጭ አዝሙድ ግማሽ የሾርባ ማንኪያን የተጠቀምኩት አንድ ላይ የተዋሃደ ነው ያለኝ። እናንተ ብቻ ብቻ የምትጠቀሙ ከሆነ አንድ የሻይ ማንኪያ ጥቁር አዝሙድ፣ አንድ የሻይ ማንኪያ ነጭ አዝሙድ በእጃችሁ እሽት አድርጋችሁ ብትጨምሩት የቅመሞቹ ቃና በደንብ ዳቦ ላይ እንዲወጣ ያደርግልናል። ከዛ አንድ የውሃ ብርጭቆ እንጨምራለን። መጀመሪያ ከእርሾ ጋር አንድ የውሃ ብርጭቆ ጨምረን ነበረ። ሊጣችን ትንሽ ለስለስ እንዲል ድጋሜ ግማሽ የውሃ ብርጭቆ እንጨምራለን። ከዛ ሊጡን ለስለስ አድርገን በደንብ አሽተን እናቦካዋለን። ያው ሊጣችን በደንብ አድርገን አሽተን ስናቦካው እንደዚህ ሳብ ሳብ ይላል። የዚህን ያህል ካሸነው ይበቃል። ከዛ ይህን ሊጣችንን ክድን አድርገን ሙቀት ከሆነ በአንድ ሰዓት በደንብ ኩፍ ይላል። Normal weather ደግሞ ከሆነ ማይበርድ ማይሞቅ ከሆነ 1 ሰዓት ከግማሽ ይበቃዋል። ከዛ ከላይ ትንሽ ዘይት አድርጌ ነው በኋላ ሊጣችን ኩፍ ሲል ተመልሰን እንገናኛለን። ከአንድ ሰዓት ተኩል በኋላ ይኸው ሊጣችን እንደዚህ በደንብ ኩፍ ብሎልናል። ከዛ እንመልሰዋለን። እኔ የምለው አንድ ጥያቄ አለኝ። ኢትዮጵያ ድሮ ድፎ ዳቦ እናቶቻችን ሲያቦኩ ቀን ሙሉ ነው ተቀምጦ የሚጋገረው፣ ወይም ማታ ተቦክቶ እስከ ጠዋት አይቦካም በደንብም። ኢትዮጵያ ያለ እርሾ በደንብ ስለማይሰራ ነው ወይም ደግሞ በቂ እርሾ ስለማይጨመርበት ይመስለኛል። እና አሁን ለኢትዮጵያ የምንኖሩ ሰዎች እንዴት ነው ድፎ ዳቦ እንደ ድሮ ማዘራዎቻችን ያቆዩታል ወይስ እንደዚህ በአንድ ሰዓት በሁለት ሰዓት ጋግረው ነው የሚያዘጋጁት? እና እሱ ነገር እንዴት ነው እስኪ ንገሩኝ። ከዛ ኮባ እናደርጋለን ባትራችን ላይ። ብዙ ጊዜ ከሀገር ውጪ የምንኖር ሰዎች ኮባ በቀላሉ አናገኝም እና አንዳንድ ሰው ይጠይቀኛል እንዲህ ተጠቅሜ ካየ አውሮፓ ውስጥ የምታገኙት የቻይና shop ኦች ውስጥ አለ። እኔ ራሱ ረጅም ጊዜ የለም ብዬ ተስፋ ቆርጬ በቃ ትቼው ነበረ እና የሆነ ጊዜ ነው እኔም ሰው ሲናገር ሰምቼ ሄጄ check አደረግኩና ፍሪጃቸው ውስጥ አድርገው ይሸጣሉ። በጣም ውድም አይደለም። ያው በኮባ ደግሞ ለክትፎ እንደዚህ ድፎ ዳቦ ራሱ ስንጋግር በጣም ወሳኝ ነው እንደ ሀበሻ። እና ምናልባት ማታውቁ ከሆነ እናንተም ሄዳችሁ ቻይና shop አካባቢያችሁ ላይ ፈልጋችሁ ግዙ። ከዛ ሊጣችንን በኮባችን እንደዚህ በደንብ ከሸፈንነው በኋላ ለአንድ ለ15 ደቂቃ እናስቀምጠዋለን። Oven ኣችን በ180 ዲግሪ ሴልሺየስ ቀድሞ መሞቅ አለበት። ከዛ ሊጣችን ከ15 ደቂቃ በኋላ እዛው ባትራ ላይ የተወሰነ ኩፍ ይልልናል። Oven ኣችን ውስጥ አስገብተን ከ40 እስከ 50 ደቂቃ ወይም ደግሞ ቀላ ብሎ እስከሚበስል። በመጨረሻ ዳቧችን እንደዚህ ቆንጆ ሆኖ ወጥቶልናል። ምናልባት በ180 ዲግሪ ሴልሺየስ oven ኣችሁ በጣም የሚግል ከሆነ 170 ላይ ብታደርጉት ቆንጆ ነው። ለምን ባንዴ ከጋለ ደግሞ ውጭው ቀላ ይልና ውስጡ ሊጥ ይሆናል፣ ፍርፍር አይልም ዳቧችን። ስለዚህ 170 ላይ ታደርጉታላችሁ። ሰዓቱንም እንደየ oven ኣችን ስለሚለያይ 40ም 50ም ደቂቃ ሊፈጅ ይችላል። ከፍ ዝቅ እያደረጋችሁ እዛ ዳቧችን በደንብ ሲቀዘቅዝልን እንቆርሰዋለን። እኔ ማታ ጋግሬው ከዛ አሳድሬው ለቁርስ ላቀርብ ስል ነው ይሄንን ቪዲዮ የሰራሁትኝ። ከዛ እንቆርሰዋለን። ከዛ በፊት ግን ከጀርባ ያለውን ኮባ መጀመሪያ እናነሳለታለን። በኮባ የሚጋገር ድፎ ዳቦ ገና ሳትበሉት ራሱ ሲጋገር ቤቱን በቃ ደስ የሚል አውድ ነው የሚሰጠው። በተለይ ደግሞ ውጭ ሀገር ስትሆኑ የኢትዮጵያ የድሮ በዓል ምናምን ነው የሚያስታውሳችሁና ኮባና እኛ ያለን ቁርኝት በጣም ልዩ ነው። እና ይህንን ይመስል ነበር የዛሬ ቪዲዮ። እንደወደዳችሁ ተስፋ አደርጋለሁ። አስተያየታችሁን ጻፉልኝ። ለምታበረታቱኝ፣ በጣም ቆንጆ ቆንጆ comment ለምትጽፉልኝ እህት ወንድሞቼ ከልብ ነው የማመሰግነው። ምክንያቱም እያንዳንዱ ለምሰራቸው ቪዲዮዎቼ ብርታት ነው የምትሆኑኝ። YouTube ቻናሌ ደግሞ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። አዳዲስ የምሰራቸው ቪዲዮዎች እንዲደርሳችሁ። ሌላ sorry፣ ቅድም ያልነገርኳችሁ ኮባ ማታገኙ ከሆነ ሰላጣ መጠቀም ትችላላችሁ። ይሄ እንደ ጥቅልል ጎመን ክቡን ክፍት እያደረግን የምንጠቀመውን ሰላጣ በጣም ቆንጆ፣ እንደ ኮባ ኮባ ባይሆንም እንደ ኮባ አይነት ቃና ይሰጠዋል። እንደ አማራጭ ትጠቀሙት ትችላላችሁ። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ስራ ቪዲዮ ድጋሚ እስከምንገናኝ ቻው።